እንዳልቆጣኸኝ፣ ብዙ ነገር እንዳላስተማርከኝ፣ ማለት አንተ ዛሬ ወዴት ነው የምትሄደው? ማለት አላቅም ምን እንደምልህ ብቻ እኔ እንጃ ምን አይነት ስሜት እንደሰማኝ። እኔ በህይወቴ ሰዎች እንደዚህ ወደ ሌላ እምነት ሲሄዱ ምንም አይመስለኝም። ግን አንተ ትናንትና ነው መቼልታ ነው ሻሃዳ ስትይዝ አላቅም የምር በጣም ነው ያለቀስኩትኝ። ያለቀስኩት ለምን ሰለምክ ብዬ ሳይሆን እንዴ እንደዛ ሲመክር ሲቆጣ የነበረ ልጅ ልክ አይደለሽም ሲለኝ የነበረ፣ እኔም ከጨለማ ህይወት አወጣሁ ሲል የነበረ፣ እንዴት ነው እሱ የራሱን ነፍስ የሚያጠፋው? የኔን ነፍስ አድኖ እንዴት ነው የራሱን ነፍስ የሚያጠፋው ብዬ ነው ያለቀስኩትኝ። እና እኔ እንጃ ምን እንደምልህ አላውቅም። የምር ግን ምክንያት ምንድን ነው? አንተ ከእምነት ለመውጣት ምክንያት ምንድን ነው? የምርም ሰዎች ስንባል ሁላችንም አስመሳዮች ነን። አስመሳዮች ነን ስል እንዴት ነው የሆነ ውስጣችን የሆነ የሚፈልገው ነገር አለ፣ አፋችን ደግሞ ሌላ ነው። እና የምርም እኔ አንተ ላይ ያነበብኩት ያንን ነገር ነው ስትናገር፣ በቃ የሰው ልጅ የሆነ የራሱ የሆነ የህሊና ጥያቄ አለው፣ ውስጡ የሚያርፍበት ነገር አለ። እና ቅድም ኡስታዝም እያለ ነበረ አፋችን ሌላ ነው፣ ውስጣችን ሌላ ነው። በቃ የሆነ የተረጋጋ ነገር የለንም። እና እንኳን አረፍክ ነው የምልህ። እኔ የምር አምላክን መፈለግ ቀላል አይደለም። ሰዎች የኖሩበትን መልቀቅ መውጣት፣ ብቻ ራስን ማሸነፍ በጣም ከባድ ነገር ነውና ራስን መሸነፍ በራሱ ኃይል ይጠይቃል፣ ትግል ይጠይቃል። እኔ እንኳንም አረፍክ ነው የምልህ። በመስለምህ እኔ ተቃውሞ የለኝም። ግን እንደዛ እኔ እንጃ የምትልክልኝ ሀዲሳት ሁላ እንዴት ነው እኔ መቼም አይጠፋኝም እንደዛ እንዳልመከርከኝ፣ እንደውም ከሌሎች ጋር ልስማማም አንተ ነበርክ በትህትና በፍቅር ቀስ አድርገህ ስትመክረኝ የነበረው፣ ከኔ አልፎ ሌሎቹን ሁላ የምትመክር የምትቆጣ ነህ። መጨረሻ ላይ እንደውም ካስታወስክ block ያደረገኝ ሁላ በቃ አንቺ አሰሚም ሁልጊዜ አዳርሽም ውሎሽም ሙስሊም ቤት ነው ብለህ ነው በ block ነው የተለያየ ነው። የሚገርም አንተ ቤት ነው ራሱ ከ block መሰለኝ የፈታኝ እንጂ block ነበርን ጭራሽ አናወራም ተጣልተን ማለት ነው። በቃ ሙስሊም ቤት አትግቢ ብሎኝ ማለት ነው። እና ይህን ያክል የምትመክር የነበርክ ልጅ መጽሐፍን ሁላ በቅርብ እንትን እንደምትል አውቃለሁ። እና እንዴት ነው ልትሄድ የቻልከው? ማለት አላውቅም። ብቻ ይሄን ጥያቄ አመሰግናለሁ።
እሺ Good Idea አለክ?
እሺ በቅድሚያ ፒኬ አብርሃም ሰላም አለይኩም ብያለሁ። አሲያ ሰላም አለይኩም። ድምጿ ራሱ መስማት ፈልግ ነበር አሲያን።
Good Idea ሳታወራ በፊት ደግሞ አንድ መናገር ፈልገው ነገር አለ። ምንድነው እኔ አልሰማም ሰው ሲናገረኝ እና አልሰማ ስለ በጣም ሳስቸግረው ምንድን ነው ያለኝ፣ በጣም ቤት እከፍታለሁ። ቤት ከፍቼ እንደዚህ ንጽጽር ምናምን አደርጋለሁ እና ይመጣል። እሱ ብቻ ነበረ ለእኔ ጥብቅና ቆሞ የሚወያየው ቤቴ ገብቶ ምናምን ሰዎች ብዙ ሲናገሩ ምናምን ሁላ አትናገሯት ምናምን እያለ በትህትና የሚይዘኝ እና ቃል አለኝ ስለው ሙስሊሞች ቤት እንዳትገቢ አለኝ። ለምን አልኩት። ያርዱሻል። እሺ ልክ እንዴት ነው አንድ ህፃን ልጅን የሆነ ቦታ እንዳትሄድ እዛ ቦታ ከሄድክ እንደዚህ ያደርገዋል ብለህ እንደምታስፈራራው እና ልክ እንዴት ነው እንደ ህፃን ልጅ ነበረ የሚያስፈራራኝ። እንዳትሄድ እዛ ከሄድሽ ያርዱሻል፣ ስለሚያርዱሽ እዚሁ ሁኚ ምናምን ይለኛል። እና ይህን ያክል የሚመክር ወንድም ነው። ብቻ አላውቅም።
አሲያ አለሽ?
አለ።
አሲያ።
አለ።
Good Idea እያናገርሽ ነው።
እሺ ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው?
ሰላም ነው።
አለን አለን። እንዴት ነሽ?
አልሐምዱሊላህ ወላሂ በጣም ደስ ብሎኛል። ከታች ሆኜ እየተከታተልኩ የነበረ በቀደም ለታ እና ላይ ሆኜ ሰላም ባልኩት ብዬ ሳስብ አጋጣሚ profile ህን ነክቼ ሳየው እኔ ጋር block ነበርክ እና በጣም ነበር እንትን ያለኝ። እንኳን ደህና መጣህ። በጣም ነው ደስ ያለኝ ወላሂ እውነት ማለት ነው። በጣም በጣም እኔ እንጃ አላህ ስብሃነ ወተዓላ ያጽናህ፣ መጨረሻህን ያሳምርልህ። በቃ ከምንም በላይ ለሰዎች ልጆች የምመኝላቸው ነገር ቢኖር አንድ ነገር ነው፣ እሱም ዲነል ኢስላም ነው። በተለይ ቲክቶክ ላይ ያሉት እኛ የምናውቃቸው ተሳዳቢ ራሱ የምንላቸው ራሱ እስልምናን ተቀብለው በቃ ይሆናል አይደለ የኛ በቃ ከኛ ጋር ቢሆኑ እኔ ደስታዬ ነው። እና አላህ ስብሐነ ወተዓላ መጨረሻህን ያሳምርልህ። ያው ዲነል ኢስላም እንደተቀበልክ መጨረሻህንም በዲነል ኢስላም ይውሰደህ ማለት ነው።
በጣም ደስ ብሎኛል ጉድ ስላገኘው። ኢንሻላህ follow አድርገኝ እሺ። ያው block ነበርክ ፈትቼ ያለው ከቤቴ ማለት ነው። ኢንሻላህ ደስ ብሎኛል በድጋሚ መሐመድ።
እሺ ስላገኘሁሽ ደስ ብሎኛል። Follower ኡን መልሳለሁ። በእርግጥ ከብዙ ሰዎች ጋር block ተደራርጌ ነበረ። ያው አልፎ አልፎም ብዙም ቲክቶክ እንኳን አልጠቀምበትም። ያው ዝም ብሎ ነው። ቃል የተጠየቀችኝ ጥያቄ አለና ለቃል እንግዲህ መልሴ ልንገራት። እንግዲህ ታውቂያለሽ፣ እኔ እወድሻለሁ፣ በጣም እወድሽ እህቴ ነሽ። እስልምናን ሃይማኖት ብትገቢበት ብታምኝበት በዚህ ሰዓት ማለት በዚህ ሰዓት እመክርሻለሁ። ግን ስላለፈው ሁኔታ ለጠየቅሽኝ ነገር አንቺ ብቻ እዚህ platform ላይ ቲክቶክ ላይ ያሉ ሰዎችን ንጽጽር የምንሰራ ሰዎች እየሄድን አቤት ድምፅ ሰማሁ።
ቀጥል ቀጥል።
Okay። አዲስ የመጡ ሰዎች ሲኖሩ፣ እስልምና ላይ የሆነ ጥያቄ የተነሳባቸው ሰዎች ወይም or ክርስትና ለቀው ወደ እስልምና ሊሄዱ የሚያኮበኩቡ ሰዎችን ንጽጽር የምንሰራ ሰዎች እየገባን የያዝናትን የጦር መሳሪያ ይዘን እንዋጋ ነበረ። ይሄ ግልጽ ነው። እንደገና ንጽጽር ውስጥ ደግሞ ስለ እስልምና እያወቁ መማር የሚፈልጉ ሰዎችን ደግሞ መረጃዎችንም በመስጠት እናግዛለን። እንደዛ አደርግ ነበር። ለአንቺ እንደውም የውይይትን ሁላ ርዕሶች በቴሌግራም I think አስታውሳለሁ። አንቺ ስታወሪ ነው ትዝ ያለኝ፣ እልክልሽ ነበረ። ቤትሽ ውይይት የምታደርጊባቸውን አርስቶች እኔ በፊት ውይይት ያደረግኩባቸውን ሁላ እልክልሽ ነበር። አንቺ ብቻ አይደለሽም፣ ሌሎችም እዚህ ንጽጽር የሚሰሩ ሰዎች እኔ ለውይይት ይዤው የምገባውን የውይይት አርዕስት እሰጣቸው ነበር። እንደዛ አደርግ ነበር። Okay፣ ምንድን ነው እስልምና ላይ አለ ሁሉም ሰው ንጽጽር የገባ ሰው አንድ የሚፈልገው እስልምና ላይ ንጽጽር የገባበት already እግሩን ወደ እስልምና የከተተ ሰው እስልምናን defend አደርጋለሁ or እስልምና የውሸት ሃይማኖት መሆኑን አረጋግጣለሁ ብሎ እስልምናን ጋራ ንጽጽር ለማድረግ የገባ ሰው ምንም ጥያቄ የለውም፣ መረጃ ይዞ ይንቀሳቀሳል። የቻለውን ያህል ይዞ ይንቀሳቀሳል። ስለዚህ ብዙ ጊዜ እስቲ ተመልከች፣ ንጽጽር የሚሰሩ ሰዎች አሁን አንቺን ሰው ነው የላከልኝ፣ ኧረ አንድ የኦርቶዶክስ እና ፕሮቴስታንቶች እያስቀየሟት ነው ቃል የምትባልን ሲሉኝ ቪዲዮዎች ደርሶኝ ከዛ እኔ ቤትሽ መጣሁ። ቤትሽ ስመጣ እነ ሳላ እነ ኢምራን የሚገርም መሰረታዊ ትምህርቱ ላይ እያስተማሩሽ ነበረ። እና ግን እኔ ደግሞ የጀመርኩት አለ፣ አንድ ጊዜ የገባሁበት ጉዳይ አለ። እስልምና ውሸት መሆኑን ለሰዎች ለመግለጥ የምችለውን ያህል እየሞከርኩ ነበረ፣ እየሞከርኩ ነው እንደ ሌሎች ወንድሞች። So ተጋግዘን እየገባን እንዳንቺ ያሉ የጠፉትን ሰዎች ለመመለስ ጥረት እናደርግ ነበረ። ከዛ መካከል አንዱ Good Idea ነው። So Good Idea ታዲያ ምንድን ነው እንዴ ኢየሱስን ካድሽ ምናምን ብለህ እኔን ስታስተምር የነበረ ሰው አሁን ደግሞ አንተ እንዴት ወደ እስልምና ትሄዳለህ የሚል ጥያቄ ከሆነ የተነሳው፣ እኔ ያነበብኩትና እስልምና ላይ ስህተት የፈለግኩባቸው ጊዜያቶች በሙሉ አስተማሩ። ያለፉ ጊዜያቶች በሙሉ አስተማሩ። ያስተማሩኝ ነገር ምንድን ነው? እስልምና ላይ ስህተት ማግኘት ትልቅ ውቅያኖስ ውስጥ ሚስማር እንደመፈለግ ነው። በጣም በጣም እንዲሁ ዝም ብለሽ እድሜ መጨረስም ለእኔ ማለት ነው። ለእኔ አሁንም እዚህ ቲክቶክ ላይ ያሉ ሰዎች ሁሉም ቤት ግቢ the same topic ነው ሁሉም ጋር የሚዞረው የሚሽከረከረው። እንደውም እኔ አንዳንድ ጊዜ live ስገባ ዛሬ ይህን topic እኛ ልናወራበት ስለሆነ እንዳታወራበት ሁላ ይሉኛል። እኔ እኮ አስቤበት አይደለም። እኔ ድንገት ተዘጋጅቼ ስመጣ እነሱ በተመሳሳይ ይችኑ ይዘው ይመጣሉ እኔ ያስኳትን። So ስለዚህ የያዝነው ነገር በሙሉ፣ እስልምና ላይ ያለው የያዝነው ነገር በሙሉ ዱቄት ነው፣ ይህ በገለባ ነው፣ ዝም ብሎ ነው የሰበሰብነው። ስለዚህ የሰበሰብኩት ነገር ሳየው እስልምና ላይ ያለውን እውነት እንኳን በውሸት ሊቀይር ቀርቶ ወዴትም የሚያደርስ ነገር እንዳልሆነ ገባኝ። ይሄ ሲገባኝ ክርስትናን ስመለከተው ችግር ያለው እንደውም ራሴ ውስጥ ነው። የሚገርምሽ ኦርቶዶክስ፣ ፕሮቴስታንት እያንዳንዱ ለማስማማት ራሱ ኢየሱስን አንድ ኢየሱስ፣ አንድ ጌታ፣ አንድ አምላክ በሚለው እንኳን ለመስማማት የአንዱ ኢየሱስ ሴጣን የአንዱ ኢየሱስ ደግሞ አምላክ ሆኖ እርስ በራስ ግራ የሚገባበት፣ እንደው ልክ እንደ አውሬ ሊበላሉ እስኪደርሱ ድረስ የሚጨቃጨቁበት፣ እለት በእለት እረፍት የሌለው፣ ስትጠፊ ስትጠፊ አንጀት የሚበላ ወንጌል ይሰብኩሻል። ስትሄጂ ስትወጪ atheist ብትሆኚ ምንም አይሉሽም። Only Jesus ብትገቢ ምንም አይሉሽም። Jehovah Witness ብትከተይ ምንም አይሉሽም። እስልምናን ስትቀበይ ግን አንድ ጥቅም ልታገኝ ነው። ከዚህ ሁሉ ጋጋታና ጫጫታ ልታመልጪ ነው። So ስለዚህ እዛ ጫጫታ ውስጥ ያለው ይጎትትሻል። እኔም እዛ ጫጫታ ውስጥ ስለነበርኩ እጎትትሽ ነበር። ለምን ማንም ሰው ሲሄድበት ቅር ይለዋል። አሁን እኔ Only Jesus message ይጽፍልኛል። ኤርሚያስ የሚባለው እንኳን እዚህ ቲክቶክ ላይ ስብከት የሚያደርገው እንኳን ሳይቀር ደነገጠ። ንዝረቱ እንግዲህ ወንጌላውያኖችን አልፎ ኦርቶዶክሶችን አልፎ ሁሉም ጋር ደርሷል። ተንቀጥቅጠዋል። እስልምና ውስጥ ማመኔ ማለት ነው፣ ወደ እስልምና መምጣቴ። ስለዚህ ይኸውልሽ ሰው ስታገኝ አይደለ የሚከፋው ቅር የሚለው፣ እስልምናን ስታገኝ ሁሉም ይከፋዋል። ክርስቲያን የተባለ በሙሉ ሁሉም ይከፋዋል። ስለዚህ እህትዬ ግራ የተጋባና የተወዛገበ አስተምሮ ነው ያለው ክርስትና። አንድም የክርስትና ጥያቄ ጠይቀሽኝ አልመለስኩልሽም። አንድም መልሼልሽም ከሆነ ትክክል አይደለም። በክርስትና ትክክል የሚባል አስተምሮ የለም፣ የለም። ትክክል ብትሆኝም ትክክል አይደለሽም። ስለዚህ የእስልምና አስተምሮ የአላህን ቃል የፈለግሽውን denomination ከውስጥ እያወጣሽ እየከፋፈልሽ እንደፈለግሽ የራስሽን ሃይማኖት ማስመሰረሽበት ቁርአን የአላህን ቃልና ትእዛዛቶችን ብትሰሚ ብታነቢ እኔ እመክርሻለሁ። ሱረቱል ቅድም ኢብራሂም ያስተማረውን ሱራ አልመኢዳ አምስተኛውን ሱራ አንቢው። እሱም ብታነቢው ክርስትና ላይ ያለው ስህተት፣ አይሁዶች ላይ ያለው ስህተት ይገባሻል። So ጦርነቱ time ላይ ነበረ አንቺ የመጣሽው። ያው አጋጣሚ ሆኖ እኛ እልህ ተያይዘን ከሙስሊም አስተማሪዎች ጋር ጭቅጭቅ በሄዱበት እየተከታተልን አላስቀምጥ ማለት የሚገቡበት ቦታ እየገባን የሙስሊም አስተማሪዎችን መበጥበጥና መረበሽ ወይ የሚረባ እንኳን አስተምሮ ቢኖረን እኮ እሺ። ስለዚህ እውነታውን ከመሸሽ አንጻር አንቺን ስጎትትሽ ነበረ። ስለዚህ እውነቱ ሲገባኝ ግን ወደ ተሻለ እውነት ሄጃለሁ። አሁን ወደኋላ አልሸናም፣ ዞሬ ወደ ተሻለ እውነት እኔ ሄጃለሁ። ጳውሎስ እንኳን እኮ እስጢፋኖስን ገሎ እስጢፋኖስ በመግደሉ ምክንያት ተጸጽቶ ኢየሱስን መሲህነቱን ተቀብሏል። ስለዚህ እኔም ያጠፋሁት ጥፋት ገብቶኝ ተጸጽቼ ነቢዩ መሐመድን እና አላህን የተናገርኩትን ይቅርታ ጠይቄ ሙስሊሞችን ይቅርታ ጠይቄ ተመልሻለሁ። ስለዚህ አዲስ ነገር የለም። ቃል እስልምና ብትቀበይ ታርፊያለሽ ከጭቅጭቅ፣ ከንዝንዝ፣ ይሄ ከመዋረድ፣ እንደው ቲፎዞ ይሄ ቲክቶክ ላይ ያለው በሙሉ የ group ቲፎዞ ነው። በቲፎዞ የሚንቀሳቀስ ሰባኪ የበዛበት ነው እዚህ ቲክቶክ ላይ ያለው። ምንም ማንም የሚያዋጣሽ የለም። ወደ እስልምና ብትመጪ መልካም ነው እላለሁ። በተረፈ ጨርሻለሁ። ካበዛውብሽ እንግዲህ ይቅርታ።
እሺ፣ አይ በጣም የማመሰግነው ጃዬ፣ ከፈቀድክልኝ አንድ ነገር ላውራ። ከዚህ በፊት ላይ አውርቼው ብዙዎቹ ሙስሊሞች መረጃ አምጪ ምናምን ምናምን እያሉኝ ነበረ እና Good Idea አንተንም ጠይቅህ ጃዬ ከፈቅድ ካላቅም ወሂድ ከፍቷል እያሉ ነው።
ቶሎ ቶሎ አውሪና ጨርሰን እንወጣለን። ችግር የለም።
እሺ Good Idea፣ አንተ ስትሰልም ማለት ነው በሰለምክ ሰዓት ያው እኔ አልጠበቅኩኝም። ስላልጠበቅኩ በጣም ደንግጬ እንደዚህ live ላይ ሳወራ ወይም እንዴት ሊሆን ይችላል ምናምን ስል አላውቅም። ብቻ ብዙዎቹ ተደናግጠዋል። እኔም በጣም ነበር የደነገጥኩት እና አይ ልጁ እኮ የዛሬ ዓመት ነው የሰለመው ምናምን የሚባል ነገር ሰማሁኝ ይመስለኛል። የዛሬ 8 ወር ምናምን አካባቢ የሆነ ቤት ካስታወስክ በክርስቶስ ኢየሱስ ስቅለት ላይ ሳላህና ቃሌ መሰለኝ ሲወያዩ እዛ ውይይት ላይ እኮ የመስጊድ ፎቶ አድርጎ መጥቶ ነበረ እና የዛን ሰዓት ነው የሰለመው የሚል ነገር አወሩኝ ማለት ነው። እውነት ይሁን ውሸት አላውቅም። ከዛ እንደዛ ሲሉኝ okay ይሄ ልጅ የዛሬ ዓመት ሰልሞ ነው እንዲህ እንደ አዲስ መጥቶ ለምንድነው ታዲያ እዚህ ሚዲያ ላይ የሚያስጨኸው? የዛሬ ዓመት ከሰለመ እንዴት ነው እንደ አዲስ መጥቶ ሊያወራ የሚችለው? እኛ እንድንረበሽ ነው ወይ ማለት ሰዎችን ለመበጥበጥ ነው ወይ ምናምን ብዬ ስል ከዛ አብዛኛው ሙስሊሞች እንዲህም ያለምንም መረጃ ወይ የምታወሪው ቃል መረጃ አምጪ ምናምን ሲለኝ ቆይ ራሱን ጠይቅላችኋለሁ ብዬ መጥቼ አንተን ጠየቅኩ። ለምን ብዙዎቹ አምጪ መረጃ ምናምን እያሉ በውስጥ እንትን ስላሉኝ ነው። እና እኔ መረጃ የለኝም፣ ግን እኔም አሉ ነው የሰማሁትኝ። እንደዛም ሆኖ ከሆነ እኔ ማለት የዛሬ ዓመት የሚሆን የዛሬ 2 ዓመት ችግር የለውም። ግን እውነት ነው ወይ እኔ የደረሰኝ መረጃ ወይስ ውሸት ነው?
Okay፣ እንግዲህ ከ2 ወር፣ I think ከ2 ወር በፊት፣ 2 ወር 3 ወር ይሆነዋል። ከ2 ወር ከ3 ወር በፊት ለመጀመሪያ ጊዜ ያናገርኩት አንድ ክርስቲያን እዚህ ቲክቶክ ላይ የሚያገለግል ሰው ነው። ያው አንቺ ብናገረውም ምንም የሚከፋ ነገር አይደለም። አርዲን አናግሬው ነበረ። ከአርዲ ጋር ተነጋግረን ነበረ። በቃ እኔ የክርስትና አስተምሮ ትቼዋለሁ፣ ስለ እስልምና በጥሩ መንፈስ ማንበብና እስልምና መረዳት ፈልጋለሁ ብዬ ከ2 ወር በፊት አርዲን አናግሬዋለሁ። ከዚህ በተረፈ ግን ከዛ በፊት ሁሉም ክርስቲያኖች ያውቃሉ። በየቤቱ እየገባን discussion ኦችን ማድረጉንም እንዳለ ሆኖ ግን ይሄ ንጽጽር የሚባለው ነገር ግን አቁሜ ነበረ። ስለዚህ ሰልመዋል ወይ? ጭራሹንም አልሰለምኩም። የሰለምኩትኝ I think 2 ቀን ትናንት ወዲያ ነው አይደል ጃይ? ከትናንትና ወዲያ እዚህ መጥቼ ኢምራን ጋራ ተነጋግሬ ሙስሊሞች ባሉበት እስልምናን ተቀብያለሁ። ይህንንም ደግሞ ያደረግኩትኝ እዚሁ እንደዚህ ለማድረግ እንደውም ክርስቲያኖች እንዳያዝኑብኝ፣ እንደውም ክርስቲያኖች ልባቸው እንዳይሰበር ሁላ ብዬ፣ የሚገርምሽ ነገር ውስጤ 2 ወር ሆኖኛል። ውስጤ እንዲህ አምቄው ዝም ብዬ ነበረ። በቃ ዝም ብዬ ከማንም ጋር አልገናኝም፣ ዝም ብዬ ነበረ። ከዛ በኋላ ግን እስልምና መቀበል አለብኝ። ነፃነቱን ላጣው ከሰዎች ጋር normal ወሬ ላውራ ስል ስለ አምላክ ነው የሚያወሩት። ስለዚህ ስለ አምላክ ሲያወሩ ደግሞ እኔ የገባኝ እውነት መጥቷል። እየገባኝ ሲመጣ so ስለዚህ ማንነቴ መግለጥ አለብኝ፣ መናገር አለብኝ። በቃ ደፍሬ እስልምና መቀበል አለብኝ ብዬ ወሰንኩኝ። ከ2 ወር፣ I think 2 ወር 3 ወር ይሆነዋል። ረመዳን ጾም አካባቢ ይመስለኛል አረዲ ጋር ተነጋግሬ ነበር። ከሙስሊም እስልምናን ተቀብዬ በቃ ከእስልምናን ሃይማኖት ሁሉ አስቤ ነበረና option ሰጠኝ። No፣ እስልምናን ተወና atheist ሁን አለኝ። Okay በቃ አወራን፣ የተወሰነ አወራን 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 እና ግን ነፃነት አጣው። እንግዲህ ቲክቶኩን ሁሉ ጥዬ ጠፍቼ ነበረ 2 ወር ምናምን ያለ። ስለዚህ ራሴ ማንነቴ መግለጥ አለብኝ። አሁንም ቢሆን ይህንን ተናግሬ by the way ስራዬን ሁላ አንዳንድ ጊዜ እያቆምኩ ነው ቲክቶክ ላይ የምገባው። ከሚቀጥለው ሳምንት በኋላ እኔ ብዙም አስፈላጊ አይደለሁም። እውነታው እኔ ምስክርነት ለመስጠት ነበረ ወደዚህ platform የመጣሁት። ተመልሼ ያው ወደ ስራዬ መለሳለሁ እና ቃልዬ ምን መሰለሽ፣ ከአንድ አመት በፊት ሰለመ የሚባለው ውሸት ነው። ሰለመ የሚባለው ውሸት ነው። እኔ ደግሞ
Good Idea ማናት?
Profile ግን
ሳራ ይመስለኛል። ሳራ የምትባል ልጅ አለች እና እሷ ወደ እስልምና ሄደሽ ጊዜ ያን ጊዜ ሻሃዳ አልያዝክም?
አልያዝኩም። እስቲ መረጃ አምጪ፣ የፈለግሽውን ነገር አምጪ። ግን እኔ profile እና ስም እቀያይራለሁ። ይህንን አልዋሽም። Profile እና ስም የምቀያይረው ደግሞ ለምንድን ነው? አንዳንዴ የሚመቸኝ picture ሲመጣ፣ የሚመቸኝ የሆነ ስም ሲመጣ ስሜንና profile ኤን እቀያይራለሁ። በተረፈ እስልምናን በድብቅ እንኳን መስጊድ ሄጄ መቀበል እችላለሁ። ግን ይህንን ሁላ አላደረግኩትም። በቃ እውነቱ መገለጥ አለበት። ቲክቶክ ላይ በመጣው ቁጥር እየተረበሽኩ ነው። መስጊድ መሄድ ደግሞ በጣም ነው የምፈራው፣ በጣም። ስለዚህ በቃ እዚህ ሙስሊሞቹን መጀመሪያ ከዚህ መጀመሪያ አለብኝ። ንጽጽር የጀመርኩት እዚሁ ነው። እዚሁ በቃ እምነቴን ይፋ ማድረግ አለብኝ። ሁሉም የፈለገው ማመን ይችላል፣ መብቱ ነው። ሁሉም የፈለገው መከተል ይችላል። እኔ Good Idea ራሴን ማንነቴን እና የመረጥኩትን መከተል ደግሞ መብት አለኝ። ስለዚህ እስልምና ሃይማኖትን እንደ አጋጣሚ ጃ ቤት መጣው። ጃ ደግሞ ቶሎ ቅልብ አድርገና ላይ ጫነኝ። ከዛ ምስክርነት የነገርኩትና እንደውም ሳልዘጋጅ ነበር የሚገርምሽ፣ እና ተናገርኩ። የተናገርኩት ሁሉ ቪዲዮ ያው አንቺ ደረሰሽ፣ አለቀሽ፣ አለቀስኩኝ አልሽ። ያው እንግዲህ ነበርሽም I think እዚህ ቦታ ላይ አይቼሻለሁ። Comment ስትጽፊ አይቼሽ ነበር።
ከመጀመሪያው አይ አልጠበቅኩም። በጣም ነው የደነገጥኩትኝ እና በጣም የምር ጉዳይ ምን ብዬ ልንገርህ፣ የምር እኔ ሰዎች ሻሃዳ ሲይዙ እኔ ምንም አይነት ስሜት የማይሰማኝ፣ ለአንተ ግን ይመስለኛል ቦታ ስላለ ይመሰለኝ እንደዛ ያልክ ልጅ ብዬ ነው። እና ከዛም በኋላ ይመስለኛል ስደናገጥ መሰለኝ እንደዚህ ብለው የነገሩኝ እና ከራስ ስላጣራ ብዬ ነው። ብዙዎቹ ሙስሊሞች እንዳይቀየም ለምን እኔ ብዬ አላጠፋም።
ውሸት ነው ቃል ውሸት ነው
ይቅር በሉኝ፣ ይቅርታ፣ በቃ እሺ፣ ይቅርታ።
ለአንቺ የምመክርሽ ግን እስልምና ሃይማኖትን ብታምኝበት፣ ደርሰሽበት ነው። I think ደርሰሽ ነበረ ሻሃዳ ላይ ያስኩበሻል።
አንድ ሐሙስ ነበር የቀረኝ። አንተ አይደለህ እንዲህ የሀገር ሀዲስ በውስጥ እያላከልኝ ማለት ነው። በዚህ ገባ በዚህ ወጣ ያርዱሻል ምናምን እያለ ያው መለሰ።
እንዲህ ነው እስልምና። ይኸውልሽ በክርስትና እይታ መጀመሪያ ጭራቅ ነው፣ እንደ ጭራቅ ነው። በኋላ ጭራቁን ወደ ውስጥ ገብተሽ እያየሽ እያየሽ ሲገባሽ ጭራቁ መልአክ ሆኖ ታገኘዋለሽ። ስለዚህ አንብቢ፣ አንብበሽ ከተመቸሽ ነይ፣ ካልተመቸሽ እዛው ክርስትና ውስጥ ፈጣሪ እዛው ባለሽበት ጤና ጤና ይስጥሽ። ምርጫሽን ሁሉ ማንም ሰው እዚህ የሚከለክልሽ ሙስሊም የለም፣ ምርጫሽ ነው። ከኔ ጋር ግን ምናልባት ያስቀየምኩሽ block ያረኩሽም በዛ ሰዓት ስሜታዊነትም ስለነበረ ለዛ ነው። በጣም ከልብ ይቅርታ ጠይቅሻለሁ። ከዚህ በኋላ መጠየቅኝ ያለ አይመስለኝም።
የለኝም። እሺ፣ በጣም ነው የማመሰግነው ጃዬ፣ በጣም አመሰግናለሁ ሁላችሁንም። አንድ መልእክት ምንድን ነው ያለኝ? Good idea ግን ይመችህ፣ እኛን ትክክል አይደላችሁም ተመለሱ እያልክ እናንተ ታጥፋችሁ ሰላማችሁን የምታገኙ ሰዎች ግን ይመቻቸው እላለሁ። አመሰግናለሁ። ደህና አደሩ። መልካም ጊዜ።
አው ቃሊ።